ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን እንደተለመደው ሁሉ እንግዳ ዛሬ ይዞላችሁ ቀርበዋል። በዚህ ዝግጅት ላይ የምናቀርባቸው እንግዶቻችን እንደሚታወቀው በተለይም በሀገራችን ኢትዮጵያ ባሉ ወቅታዊ ጉዳዮች ላይ የተለያየ ልምድና እውቀት ያላቸውን እንግዶች ነው የጋበዝን የምንነጋገረው። የዛሬ እንግዳችን ግን እጅግ በጣም ወደኋላ ወደኋላ ተመልሰን የምናነሳቸው ርዕሰ ጉዳዮችን የምንወያይበት እንግዳ ነው ይዤላችሁ የመጣሁትም። ኢህአፓ ሲነሳ ብዙ ጊዜ ብዙዎቻችሁ የምታስታውሱ ይመስለናል። በዚህም ዘመን ጭምር ሳይቀር ኢህአፓ ምንድን ነው? ምን ሰርቷል? በኢትዮጵያ ጉዳይ ላይ ልማት ወይስ ጥፋት? ብዙዎቹ በተለይም አሁን በስልጣን ላይ ያሉትም ሆነ የቀደምቶቹ ኢህአፓ ውስጥ ያልተነካካ ብዙ ሰው የለበትም። ብዙዎቹ በስልጣን ኃላፊነታቸው ላይ የተቀመጡት ጭምር ሳይቀሩ ድሮ ወጣት ሆነን ልጅ ሆነን ኢህአፓ ነበርን ይላሉ። በተለይም የአዲስ አበባ ነዋሪዎች ደግሞ በኢህአፓ ዘመን ስቃይ መከራ አይተናል ይላሉ። የደርግና እንደዚሁም ደግሞ በኢህአፓ መካከል በተከሰቱት የደርግ ወታደሮች ሳይሆን ያኔ በነበረው የደርግ አብዮታዊ ሰራዊቶች የሚሏቸው ሆነ ወይም ደግሞ የደርግ ሰዎች በአብዛኛው ከዚህ ከኢህአፓ ኃይል ጋር ያላቸው ትንቅንቅ እጅግ የከፋ እንደሆነ አይዘነጋም። ታዲያ ኢህአፓ በመሀል አዲስ አበባና ወይም የተለያዩ የዋና ከተሞች የክፍለ ሀገር ዋና ከተሞች ብቻ ሳይሆን በገጠርም ጭምር ሳይቀር ስቃይና መከራ የደረሰበት ትውልድ እንደሆነ ይገለጻል። አሲምባ ሲነሳ ኢህአፓ ቀዳሚ ይሆናል። በተለይም የአብዮታዊ ኢትዮጵያን ሕዝቦች አብዮታዊ ሰራዊት የተቋቋመበት ቦታ ነው። ከዚህ ቀደም ይህንን ወታደራዊ ተቋሙን ወይም ክንፉን ካቋቋሙት ውስጥ አቶ አብዩ ወይም ብርሌ የሚባሉትን እንግዳ አድርገን ጋብዘን በዝርዝር ሁሉንም ነገር እንዳጫወቱን የምትዘነጉ አይመስለኝም። ምናልባት ያንን ካላዳመጣችሁ ወደ ዘውዱ ሾው ሚዲያ ገብታችሁ ብትፈልጉት እጅግ interesting የሆነ በጣም በርካታ ውይይቶችን አድርገናል። ታዲያ አሁን ይህ ተቋም ወይም ኢህአስ የኢትዮጵያ ሕዝቦች አብዮታዊ ሰራዊት 50ኛ ዓመቱን ለማክበር ወይም ለመዘከር በዝግጅት ላይ ነው ያለው። ለመሆኑ 50 ድፍን ዓመታትን ያስቆጠረው ይህ ኢህአስ እንደገናም በህወሓት በኩልም እንደዛው 50ኛ ዓመቱን ለማክበር እየተሯሯጡ እንዳለ በሁሉም አቅጣጫ እንሰማለን። ለመሆኑ 50 ዓመት ወደኋላ መለስ ብለን ስናየው ኢትዮጵያ እንዴት ነበረች? አሁን ላይ ቆመው ሲያዋት ኢትዮጵያን ያኔ በትግሉ የተሳተፉት ምን ይሰማቸው ይሆን? የሚታገሉት፣ የወደቁለት፣ የደከሙለት፣ ብዙዎቹም ህይወታቸውን ያጡበት፣ አካላቸውን የጎደለበት፣ በተለይም ወጣቱ ትውልድ ዛሬ በእርጅና ዘመን ላይ ያሉት በርካቶቹ ያንን ጊዜ እንዴት ያስቡታል? የዛሬ እንግዳችን እንግዲህ በዛን ዘመን በዚህ ትግል ቦታ የነበሩ ናቸው። ከእሳቸው ጋር አጠር ያለ ውይይት እናደርጋለን። በዓሉንም ወይም መታሰቢያውን በተመለከተ የዛሬ እንግዳችን የተወለዱት አዲስ አበባ እንዳልኳችሁ ስቃይ መከራ የበዛባት ወጣቶች ታዳጊዎች በጣም መከራ ያዩበት ዘመን ነው። ከየመንገዱ እየተጠለፉ የሚገደሉበት፣ የሚታፈኑበት፣ የት እንደደረሱ እንኳን የማይታወቅበት ዘመን 1969 ዓ.ም ካዛንቺስ የትውልድ ቀያቸውን ለቀው ወጡ፣ ሳይወዱ በግድ። በእናታቸው አማካኝነት ነው እንግዲህ ከዛ ተነስተው ጉዟቸውን ወደ ትግራይ ያቀኑት። አሲምባ የተቋቋመው ወይም የተመሰረተው እዛ ነው። ለመሆኑ ወደዛ የተጓዙት ይህን ትግል ለመቀላቀል ወይስ ለምን? እናታቸው ግን ልጄን ብለው ህይወቱን ለማትረፍ ከወንድማቸው ጋር ወደዛ ይዘዋቸው እንደሄዱት ነው የጠቆሙኝ። ይሁን እንጂ እዛም እንደደረሱ አሲምባ ላይ አልተቀበሏቸውም። ገና ልጅ ነህ፣ ብዙ ይቀርሃል አሏቸው። እኔ የመጣሁት ከአዲስ አበባ ጭምር እዚህ ለመታገል ነው አሉ። ግን አዳማጭ አላገኙም።
ትግሉን ለመቀላቀል ስንት ሀገር አቋርጬ የመጣሁት እንዴት አሉ። እናታቸው ግን ወደዛ የወሰዷቸው ትግሉን እንዲቀላቀሉ ሳይሆን እሳቸውን ከሞት አፋፍ ለማዳን ነበር። ግን ከዚህ ቢደብቋቸው እዛው ለሀገሬ እዋጋለሁ፣ ኢትዮጵያ ዲሞክራሲ፣ ፍትህ እንዲመጣላት እዋደቃለሁ አሉ። እናም በሌላ ጊዜ ተመልሰው መቀላቀላቸውን ነው እንግዲህ የገለጹልኝ። በተለይም በአዲስ አበባም አስፋወሰን ትምህርት ቤት ወይም በኋላ ደርግ ቀይሮት ምስራቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚባለውም ገብተው ተምረው ነበር። ይሁን እንጂ ሁሉም ነገር አልተሳካም። አሲምባ ገቡ። ከአሲምባ ምንም መቀጠል አልቻሉም። በተለይም በዛን ጊዜ የትግራይ ህወሓት የተቋቋመው ድርጅት እዚህ ትግራይ ውስጥ በምንም ተአምር ይህ ተቋም ትግሉን መቀጠል አይችልም አሉ። እርስ በርስ ውጊያው ተጀመረ። አልቻሉም። ያለን አማራጭ ወደ አማራው ግዛት መግባት አለብን አሉ። ከረጅም ጉዞ በኋላ ጎንደር ጠቅላይ ግዛት ነው የተጓዙት። የዛሬ እንግዳችንም ጭምር ሳይቀሩ ከወታደሮቻቸው ጋር ከጎንደር እንግዲህ ትግሉን ለረጅም ዓመታት ባይቀላቀሉትም ለ3 ዓመታቶች በትግሉ ወይም በውጊያው ከቆዩ በኋላ ጉዟቸውን ወደ ሱዳን አደረጉ። ከአዲስ አበባ ትግራይ፣ ከትግራይ በኤርትራ ተደርጎ ጎንደር፣ ከጎንደር እንደገና ተመልሰው ወደ ሱዳን፣ ከሱዳን እንግሊዝ ገቡ። ከእንግሊዝ አሁን የሚገኙባት አሜሪካ ነው ያሉት። ከእንግዳችን ጋር እንግዲህ በርከት ያሉ ጉዳዮችን እናወራለን። ከእሳቸው ጋር የምናደርገው ውይይት እንድትከታተሉ በማክበር እጋብዛለሁኝ። አሜሪካ ሀገር ቆይታቸው አጠቃላይ ከሀገራቸው ከወጡ ከ40 ድፍን ዓመታት በላይ ሆኗቸዋል። እሳቸው ለውጊያ የተቀላቀሉበት አሲምባ የገቡበት የኢትዮጵያ ሕዝባዊ አብዮታዊ ሰራዊት 50ኛ ዓመቱን ያከብራል። እንግዲህ በልጅነታቸው ገና በ10ዎቹ ዓመት የተቀላቀሉት ይህ የኢትዮጵያ ሕዝባዊ አብዮታዊ ሰራዊት 50ኛ ዓመቱን ሲያከብር ምን ይሰማቸው ይሆንና ሌሎቹንም እናወራለን። በአጠቃላይ ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ በማክበር ጋብዛለሁ። አሁን ወደ እንግዳችን እናመራለን። ተመልካች አድማጮቻችን ዝግጅቶቻችንን ለምትከታተሉት ሁሉ ታላቅ አክብሮት አለኝ። በጣም አመሰግናለሁ እንግዳችን። በጣም በርካታ ታሪኮች እንዳለው ትረዳለሁ። እንግዲህ በንግግሮቻችን እያካተትን እንሄዳለን። ለተመልካች አድማጮቻችን የተወሰነ ላካፍል ብዬ ነው። እግዚአብሔር ይስጥልኝ አቶ አንተነህ ግርማ ለዘውዱ ሾው ሚዲያ ተከታታዮችና አድማጮች ሀሳቡን ለማካፈል ልምዶትን ለማካፈል ፈቃደኛ ሆነው ስለተገኙ እጅግ አመሰግናለሁ።
እኔም አንተ ስለጋበዝከኝ ይህንን እድል እና አጋጣሚ ስለሰጠኝ
በጣም አመሰግናለሁ። እንግዲህ አንዳንድ ነገሮችን ለመጠቆም ሞክሬያለሁ። ገና በልጅነት ሆኖ 14 15 ዓመት እንደሞሏት ወደ ትግሉ ለመቀላቀል ወደ ትግራይ ሄዱት። እንደው ምን አነሳሳዎት? እስቲ ከዛን ጀምር።
ያው እንግዲህ ብዙ ሰው ያው ተስፋ እንደማደርገው ኢትዮጵያ ውስጥ የትግል በተጀመረበት ጊዜ ይህ የወጣት መሀን ጠቅላላ አደራጅቶ ትግል በሚያደርግ ጊዜ እዛው ነበርኩ። በኋላ ግን ነገሩ እየከፋ ወጣቶች በየቦታው የሚገደሉና የሚታሰሩበት ሰዓት ስለነበረ እኔም ይኸው የትግል ጉዳዮችን በሚመለከት እንቅስቃሴ ተሳትፎ በማድረግ አጋጣሚ በደርግ ወታደሮች ሊይዙኝ ፈልገው አምልጬ ወደ ተደበቅኩ ማለት እንደገባው ነው እንግዲህ የሚባለው ነው። ከዛ ግን አዲስ አበባ መኖር አልቻልኩም። ደርግ ያኔ በጣም ወጣቶችን የሚፈልግበትና የሚያድንበት ሰዓት ስለነበረ እናቴ እኔንና ወደ ትግራይ ቤተሰቦቿ አሉ ትግራይ ውስጥ ስለነበረ እዛ ይዛን ሄደች። እኔ ያው ሀሳቤ የኢህአፓ የኢትዮጵያ ሕዝባዊ ሰራዊት ትግራይ ውስጥ እንዳለ፣ ስለዚህ እዛ ሄጄ ምንም እንኳን እናቴ እኔና ለመከላከል ቢሆንም የወሰደችን፣ እኔ ግን ያው በትግል ውስጥ ስለነበርኩ ምንም በጣም ልጅም ብሆን ያው ብዙዎቹ በዛሩት እንደሚያውቁት አልነበረም። ኢህአፓ ሁሉንም በየቦታው በየእድሜው በየመደቡ ያደራጀው ነበረ እና በዛ ምክንያት ያው እዛ ድረስ ነው እንግዲህ። ከዛ በኋላ ትግራይ ከመጣው በኋላ እናቴ አቶ ቤተሰቦቿ ጋር እኔና ወንድሜን አስቀምጣ ተመልሳ እንደገና እህቴ ደግሞ አዲስ አበባ ነበረች። እሷንም ለማየት አንዳንድ ነገሮች ለማድረግ ተመልሳ ስትሄድ እኔ በመሀል ያንን አጋጣሚ አግኝቼ በጣም curious ፍላጎት ስለኝ ወደ የኢህአሰ ጓዶች ጋር ተጓዝኩ። ግን በጊዜው አንዳንድ technical ነገሮች ነበሩ ያልተሟሉ። ድርጅት ነው መጣለበት ድርጅቱ አዲስ አበባ ምን ስለኔ የተላከ information ስላልነበራቸው እድሜም ትንሽም ስለነበር ሊሆን ይችላል እገምታለሁ። ያለሁበትን ቦታ እንደሚያደርጉኝና ጊዜው ሲደርስ እንደምጠራ ተነገረኝና ተመለስኩ ማለት ነው። ከዛ ተመልሼ እናቴ ሳትመጣ ነው የተመለስኩት። ስትመጣ ነው እንደሄድኩ የሚያወቀችው። ከዛ ስትመጣ ሆቴል ልጅና የወንድሜን እጮኛ ይዛ መጣች። ከዛ ቆየን እዛው ገጠር ውስጥ አንድ 5 ወር። ያው ከኢህአሰ የተላከ አንድ ካድሬ ነው እንግዲህ የሚባለው peasant ነው፣ እየመጣ አንዳንድ information ይነግረናል። መጨረሻ ላይ ግን እንዳውም in fact እዛ ያለሁበት ቦታ ደርግ አሰሳ አንድ ሁለት ጊዜ ስለመጣ አይ አሁን ብንሄድ ይሻላል ብለን እኔ ታላቅ ወንድሜና ያጎቴ ልጅ ተነስተን ሰራዊቱን ተቀላቀልን ማለት ነው።
በጣም አመሰግናለሁ አቶ አንተነህ። በዛን ጊዜ እድሜው ስንት ነበር?
16 17 እሆናለሁ እንግዲህ ከ16 ወደ 17 እየሄድኩኝ ነበረ። እዛም ቆየን ገጠር ውስጥ። ስለዚህ I think army ውስጥ ስገባ ወደዛ አካባቢ ነው እድሜ የሚሆነው።
እንግዲህ እንደሚታወቀው አሲምባ የትግራይ ክልል ነች ወይም የትግራይ ምድር ነው። እርስዎ ደግሞ በቤተሰቦ የትግራይ ሰው ኖት። በዛን ጊዜ ደግሞ ለትግራይ ህዝብ እንዋጋለን ወይም በሚል ህዝባዊ ወያኔ ሓርነት ተቋቁሟል። እሱም 50ኛ ዓመቱን በአጋጣሚ ያው ሊያከብር ነው። አንድ ላይ ነው ኢህአስና እናንተ የተቋቋመበት። ስለዚህ ለትግራይ ህዝብ ነፃነት፣ ፍትህ እንታገላለን ብሎ የተቋቋመው ህወሓት እያለ እርሶም ወንድሞም አጎቶም ለምንድን ነው ወደ ኢህአፓ መግባት የፈለጋችሁት እና ወደ አሲምባ ለመሄድ ለምን ፈለጋችሁ?
እኛ በዛን ጊዜ በኢህአፓ ውስጥ በምናደርግበት ጊዜ ኢትዮጵያ የሚለው ሀሳብ ነው ቀደምትነት የነበረው እንጂ እንደዚህ በዘር በሃይማኖት ተለያይቶ ምናምን የሚባል ነገር በጭራሽ የለም። ስለዚህ እኔ ከመጀመሪያውም ጀምሮ ለኢትዮጵያ ለመታገል ስለሆነ የምፈልገው ትግራይ ወይ ለአንድ ብሔር መታገል የሚለው concept በጭራሽ አልነበረም። ከዛ ውጭ ደግሞ ያው እኔም ራሴም በትውልዴም እሱ matter አያደርግም። Of course ያው የነበረው የምንማረው የነበረው ነገር የሚነገረን የምናነበው ነገር በሙሉ ኢትዮጵያን ነፃ ማውጣት፣ ኢትዮጵያን ሕዝብ ከችግሩ ማውጣት የሚል ስለነበረ አልመጣልኝም። ግን እኔም ራሴ አባቴም የተለያየ አማራም ያለበት ነው። እኔ እናቴም ሙሉ ትግሬ ነች። ግን በዛን ጊዜ እንደዚህ እንዲህ ነኝ እንዲህ ነኝ ብሎ የሚያስብም ሰውም አልነበረም። አሁን ነው ይሄ ነገር የመጣው እንጂ እኛ ስናኞቻችን ምናምን ማን ከማን መጣ ከየት መጣ የሚል ነገር በጭራሽ አልነበረም። ማንም አያውቅም ማን ምን እንደሆነ በብዛት። ይህን ሳጋንን አይደለም። ሁላችንም የምንተዋወቀው የአዲስ አበባ ልጆች ነን፣ የናዝሬት ልጆች ነን ወይ እንደዚህ ተብሎ identify ይደረግ ይሆናል እንጂ እንዳሁን በዘር እናቴ እንዲህ ነች አባቴ እንዲህ ነው የሚል ነገር በጭራሽ አልነበረም። ደግሞ የኢትዮጵያ ሕዝብ በጣም ተቀላቅሎ ነበረ ተጋብቶ የሚኖረው፣ ትግሬው፣ አማራው፣ ኦሮሞው፣ ጉራጌው ሁሉ ተቀላቅሎ እና አሁን ነው ይሄ ጠንቅ የመጣብንና ምንም ሀሳብም አልነበረኝም እንደዛ አለ ያው።
ወደኋላ እንመለስበታለን። እንደው ከዚሁ ርዕስ እስቲ ሳልወጣ ብዬ ነው። እንግዲህ እርስዎ በዛ በወጣትነት በእድሜ አይምሮ እንኳን የሀገሮ ጉዳይ አንገብግቦት የዘርን ጉዳይ ትተው በኢትዮጵያዊነት ላይ ለመታገል ከወንድሞና ከአጎቶ ጋር ገብታችኋል። አሁንም እንደሚገልጹልኝ እንግዲህ የኢትዮጵያ ጉዳይ እንጂ የዘር ጉዳይ አይደለም ብለዋል። ምንም እናቶም በቤተሰቦቹ በኩልም የትግራይ ተወላጅ ቢሆኑም እንኳን እንደው ዛሬ ላይ ቆሞ የዚህ የህወሓት መመስረት ለትግራይ ህዝብ ብዙዎቹ የጠቀመው ነገር የለም፣ እንደውም ጎዳው። በዘር ቋት ውስጥ መግባቱ አደጋ ነው ያመጣበት፣ የባሰ ችግር ነው የፈጠረበት፣ የባሰ ሞት፣ ስደት፣ እንግልት መፈናቀል ነው ያመጣበት የሚሉ ወገኖች አሉ። በሌላ በኩል ደግሞ ለትግራይ ህዝብ ትልቅ አስተዋጽኦ አበርክቷል ህወሓት የሚሉ ወገኖች አሉና እርስዎ በእርግጥ ከዛም ጊዜ ጀምሮ በዘር ቋት ውስጥ ገብቶ ትግል ማድረግ ጠቀሜታ እንደሌለው፣ በኢትዮጵያ ላይ ማዕከል ማድረጉ ጥቅም እንዳለው ተረድተው በልጅነት አይምሮ በወጣትነት አይምሮ ገብተዋል። አሁን ብዙ ነገር አገናዝበዋል፣ አይተዋል። ያን የወሰንኩት ውሳኔ ትክክል ነው ብለው ያስባሉ ወይስ ህወሓት ብገባ ኖሮ የተሻለ ነበር ብለው ያስባሉ? እንደው
በጭራሽ። እኔ በዛን ጊዜ የተማርኩት፣ ትግል ውስጥ ሆኜ ያሳለፍኩት ጊዜና አስበው የነበረው፣ እማምንበት የነበረው ነገር እስካሁን ድረስ በህይወቴ ውስጥ ያለና እኔን አሁን ካለሁበት ቦታ ውስጥ ግማሹን ራሱ በዛን ጊዜ የነበረው የዳበረ ነው። ምንድነው በዛ ጊዜ የነበረው ትውልድ፣ እኔ የአሁኑን ትውልድ ለማንቋሸሽ ወይ ለማሳነስ ሳይሆን በዛን ጊዜ የነበረው ወጣት በጣም የበሰለ ነበረ። በእውነት ለመናገር ብዙ ብዙ ነገር ነው ወደኋላ ተመልሼ በዛ እድሜ እንዴት ይሄን ነገር አወቅን ብዬ የማስበው ይሄ ነው። ምንድነው እሱ፣ ይሄ ዘር የሚባል ነገር እኔ ይቀለድ ምን ይል ይሆናል እንደው በተወሰነ ደረጃ፣ ግን በዘር መደራጀት በዘር መታገል የሚባለው concept በዛ ጊዜ ምንም የለም። ግን ትግራይ የትግራይ ገባ TPLF የትግራይ ህዝብ ነፃ አውጪ ሆኖ እንዳለ አውቃለሁ። ይሄ እነኚህን በየቦታው ያሉ በየቦታው በዘርም ይሁን በምን ተደራጅተው የሚታገሉትን እንደ ዲሞክራቲክ የሆነ organization ነበረ የሚቆጥራቸው። ጠላትም ለእነኚህ ድርጅቶች አብሮ መስራት እንደሚቻልም ይናገር ነበረ። እኛም ትግራይ ውስጥ ሆነን ከህወሓት ጋር በነበረው ችግር ድርጅታችን በተቻለ መጠን ከነሱ ጋር at least ተስማምተን በአንድ አይነት እንትን እንድንል ነበር። ግን አሁን looking back የኢትዮጵያ ህዝብም እንደሚረዳው ዘር መደራጀት የሚባለው ነገር ኢትዮጵያን በጣም የጎዳ እንጂ የጠቀመ ነገር ሆኖ አልተገኘም። አሁንም ቢሆን ኢትዮጵያን ወደፊት ማራመድ ከፈለግን ዘር የሚለውን ነገር ትቶ በኢትዮጵያዊነት ሁላችንም አብረን ሆነን እንደ ወንድም እንደ እህት አብረን ሆነን መታገል አለብን እንጂ በዘር መደራጀት የሚባለው ነገር ይኸው ያመጣብንን አሁን ጣጣ እናውቀዋለን፣ እናየዋለን ያለ ነው። ምንም የፖለቲካ እውቀት የሚያስፈልግም ይህንን ለማየት። ኢትዮጵያ አሁን 15 ቦታ ተቆራርጣ ኦሮሞ ጉራጌ ነው፣ ትግሬ ነው፣ አማራ ነው፣ እንዲህ ነው እየተባለ ይሄ ሁሉ አሁን የመጣብን መተራመስ የመጣው በዚህ ስለሆነ ያኔ የማምንበት በኢትዮጵያም ለኢትዮጵያ መታገል ነው። አሁንም ደግሞ ሙሉ በሙሉ የማምነው ተስፋም የማደርገው ኢትዮጵያም ወደፊት ከዚህ አይነት ከገባችበት አዘቅት ውስጥ ወጥታ really በድሮ ስሟ ገኖ ወደፊት መሄድ ትችላለች፣ ህዝቦቿም እረፍት ያገኛሉ ብዬ የማምነው ኢትዮጵያኖች ሆነን ሁላችንም አንድ ላይ ለሀገራችን መታገል ስንጀምር ነው። ከዛ ውጪ የሚሆን ነገር አይመስለኝም። በእርግጥ በዘር የሚደራጁ ድርጅቶች አሉ፣ ግን at least እነሱም ይሄ ኢትዮጵያዊ የሚል መንፈስ ይዘው eventually ሁላችንም ለኢትዮጵያ ብንታገል ነው የሚሻለው ብዬ ነው ማምነው። ያኔም በልጅነት የማምነው ይሄ ነው። አሁንም ደግሞ እድሜ ከገፋም በኋላ ማምነው ይሄንን ነው።
ከልብ አመሰግናለሁ አቶ አንተነህ ግርማ። በእውነት የሚገርም አስተሳሰብ ነው። በተለይም በዛን ጊዜ እርስዎ እንዳሉት የአሁኑን generation መውቀስ አይደለም ብለዋል። በእርግጥ ነው በዛን ዘመን እንደዚህ አይነት ሀሳብ ይዛችሁ በመራመድ ለሀገራችሁ ትልቅ ራዕይ አንግባችሁ ነበር ስትጓዙ የነበረው። ይሁን እንጂ ያ የደከማችሁበት እርስዎም ገና በልጅነቶ ከመሀል አዲስ አበባ ካዛንቺስ ተነስተው ምንም በማይታወቅበት ገጠር ውስጥ አሲምባ ድረስ በመግባት እንግዲህ በሱዳንም በተለያዩ ችግር ያለባቸውን ቦታዎች አልፈው ዛሬ እዚህ ቢደርሱም፣ ይሁን እንጂ ያኔ በልጅነቶ ለዚህ ለኢትዮጵያ ነፃነት በተለይም በሌላ ሀገር የደረሰብን ጉዳት የለም፣ ግን ለህዝቡ ለተጨቆነው ማህበረሰብ የተሻለ ነገር እናመጣለን ብላችሁ የታገላችሁበት ነገር ዛሬ እንዲሆኑ ስታዩት ምን ነው ያኔ ባልጀመር ነው፣ ምን ነው ባልተዋጋን ኖሮ፣ ምን ነው ወይም የግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት ባልወደቀ ባልወረደ ኖሮ ይሄ ሁሉ ጣጣም ባልመጣብን ብሎ የመጸጸት ነገር አለቦት ወይስ ያኔ የወሰድነው እርምጃ ተገቢ ነው፣ ለዛሬ የመጣው ችግርና ሌሎች ነገሮች የኛ የትግል መነሻ ቢሆንም ግን ቢያንስ ለለውጥ ታግለናል የሚል መንፈስ ነው ያሉት ወይስ የመጸጸት መንፈስ ነው ያሉት አሁን?
በእርግጥ መቼም በዚህ ሁሉ ዘመን ትግል ከጀመርንበት ጊዜ ጀምሮ እስካሁን ድረስ ያለውን ሂደት፣ አገሪቷ የሄደችበትን ጎዳና ሲታይ፣ በመሀሉ በተለይ በዛ ጊዜ የነበሩ ግሩም ግሩም የነበሩ ወጣት ልጆች ህይወታቸው ማጣታቸውንና እነሱ ቢኖሩ ሀገራችን peaceful የሆነ የሰላም ሂደት፣ peaceful transition ቢያደርግ ኖሮ፣ ከጃንሆይ ወደ ሌላ ዲሞክራቲክ የሆነ መንግስት አድርገን ቢሄድ ኢትዮጵያ ትደርስ ነበር ምናምን የሚለውን ነገር ሁሌ entertain ማድረግ አይቀርም። በተለይ እኔ በጣም ቅርብ የሆነች ታላቅ እህቴም በደርግ ውስጥ በእስርና ሆና torture ተደርጋ የሞተች ግሩም የሆነች እህት ነበረችኝ። ሌሎችም ደግሞ እኔ እህቴ ሰዎችም ልክ እንደሷው በጣም bright የነበሩ፣ እውቀታቸው በጣም የጎለበሱ ወጣቶች ለኢትዮጵያ ብለው አልቀዋል። እሱን ስታይ እንደተጎዳ ቤተሰብ እናትና አባት ሶስት አራት ልጁን ማጣቱን ምናምን ስታይ ሁል ጊዜ እንደ ሰው ሆነህ ወደኋላ ተመልሶ አንዳንድ ነገር ማታሰቡ አይቀርም። ግን አንድ ነገር ለተመልካቾቻችን መግለጽ የምፈልገው ምንድን ነው፣ ያ ለውጥ መምጣት የነበረበት ነው። Timely ነው። ምንም ይሄ evolve የሚያደርግ የሚሄድ ነገር ነው። አንድ ሰው እንደ አሁን በእድሜም ብታየው ወጣት ተወልደ ወጣት ሆነ ያለችም ወደ መጨረሻው መንገድ እንደምትሄደው በዛን ጊዜ የነበረው ሁኔታ evolve አድርጎ ያ ለውጥ መምጣት ነበረበት። አሁን ያንን ለውጥ ለምን መጣና ለምን ታገለ እኔ የምለው በእርግጥ ወደኋላ ተመልሰ ስታይ በተሻለ መንገድ ትግሉን መምራት ይቻል ነበር ወይ? እነዚህ የተለያዩ ድርጅቶች አብረው ሆነው የኢትዮጵያን መንፈስ ይዘው ኢትዮጵያን ሕዝብ ወደ መልካም ነገር ሊያሻግሩ የሚችሉበት መንገድ ነበረ ወይ? እንደዚህ እንደዚህ የሚሉ ጥያቄዎች ብዙ ጊዜ በጭንቅላቴ ውስጥ ይጉላላሉ። ግን ለምን ትግሉ ውስጥ ገባ ወይ ለምን ተጀመረ ብዬ አላስብም። መሆን የነበረበት ነገር ነው ብዬ ነው ማምነው። ሊቀር የማይችል ነገር ነበር። በቃ ጊዜ ራሱ ጠብቆ ያመጣው ነገር ነው። የሚያሳዝነው ይልቅ ምንድን ነው፣ የተሻለ ነገር ከጊዜ ወደ ጊዜ ለውጥ እየተደረገ በሄደ ቁጥር ኢትዮጵያ ወደኋላ እየቀረችና ወደኋላ እያፈገፈገች ጭራሽ ባህሏን፣ አንድነቷን፣ ታሪኳን እያጣች ሰው እየተከፋፈለ እኔ ኢትዮጵያ ውስጥ ሊደረግ ይችላሉ የማልላቸው ነገሮች፣ በጭራሽ የማላስባቸው አይነት ሁኔታዎች እየተካሄዱ እዚህ ያለንበት ቦታ ደርሰናል። እሱ ያሳዝናል። በእርግጥ።
እንደው ትንሽ ትንሽስ ነገር እንደው አእምሮ ውስጥ እንደው እንዲህ ይገጥማል ብለው የማሰብ ነገር ነበር? አሁን ያለችበትን ሁኔታ እንዳሉት በጣም worst፣ በጣም በዓለም ታይቶም ተሰምቶ የማይታወቅ ነገር ኢትዮጵያ ውስጥ እየተፈጸመ ነው ያለው። እንደው ብንችል እናንተ እንዳሰባችሁት እንዳቀዳችሁት ዲሞክራሲ ያለበት ሀገር እንድትሆን ነበር ህልማችሁ። ያልተሳካም ግን ባይሳካ እንኳን እንዲህ አይነት ነገር ይገጥማታል ኢትዮጵያ ብለው አስበዋል እንደው?
በጭራሽ። እኔ in fact ከደርግ ጊዜ እኔ የኢትዮጵያን ሕዝብ እንግዲህ ያው ምንም እንኳን በትግል ውስጥ ገባ ትንሽ ታላቅ እህቴም በጣም በትግል ውስጥ ገና ከልጅነቴ ጀምሮ፣ እኔ ገና maybe 11 12 ዓመቴ ሲሆን ጀምሮ በጣም ለህዝብ፣ ለኢትዮጵያ ህዝብ፣ ለድሃው በጣም ኃይለኛ የሆነ ስሜት የነበራት እህት ነበር የነበረችኝና እሷ ከእሷ influence አገኛለሁ። ከጓደኞቿም ጋር ስታወራ ወይ አንዳንድ መጽሐፎችም ስታነብ ትነግረኛለች። ስለዚህ ስለ ኢትዮጵያ ህዝብ ችግር አውቃለሁኝ። ከዛ በኋላ ግን በትግል ውስጥ በገባንበት ጊዜ የኛ ሀሳባችንና ይሆናል ብለን የምናስበው የነበረው ኢትዮጵያ ወደ ተሻለ ቦታ ወደ ያለው የበሽታ ይሁን የትምህርት እጥረትም ይሁን ድህነቱንም ይሁን ቀርፈን ወደ ተሻለ ቦታ እናስቀምጣታለን። አሁን ያን ጊዜ በነበርክ ጊዜ ኢትዮጵያ ከ20 ዓመት በኋላ ምን ትመስላለች ብለህ ታስብ ነበር ብትለኝ፣ እኛ በእውነቱ ከልቤ ነው፣ እኔ አይደለም ለኢትዮጵያ ነፃ እናወጣለን ብዬ የማስብ ነበርኩ። የዛ የነበረው በዛ ጊዜ የነበረው ትውልድ በጣም bright የሆነና ወደፊቱን የሚያስብ ትውልድ ስለነበረ እንኳን እንደዚህ ያለ ምስቅልቅሉ ስብ ቀርቶ በጣም ተስፋ ያለው እና ኢትዮጵያ በቃ አፍሪካን የምታኮራ ኢትዮጵያ ትመጣለች ብዬ ነበር የማስበው። Unfortunately ይህ አልሆነም።
በጣም አመሰግናለሁ አቶ አንተነህ ግርማ። በጣም የሚገርም ነው። እንደው በዛ እድሜ እንግዲህ ገና በ11 ዓመት 12 ዓመት ባልሞላዎት ጊዜ ነው ከእህቶ በሚያገኟቸው መረጃዎች ስለ ሀገር መቆርቆር የተነሱት። ዛሬ ላይ ሆነን የዛሬን ትውልድ ስናየው እንኳን 11 ዓመት ልጅ እንደዚህ ስለ ሀገሩ የመጨነቅ ጉዳይ አይደለም፣ በትላልቅ እድሜ ላይ የሚገኙ እንኳን ወጣቱ ዝምታን መርጧል። እንደው ከምን የመጣ ይመስሎታል? ሁላችንም ኢትዮጵያውያኖች ነን። በእናንተም generation የነበረው ወጣት አሁንም ያለው ወጣት ኢትዮጵያዊ ነው። ግን እናንተ በነበራችሁበት ሰዓት ገና ሕፃን ሆነው እንግዲህ በ11 እና 12 ዓመቱ እንደገናም ወደ ትግሉ ገና 16 ዓመት እንደሞላው ሄጄ እዋጋለሁ ለሀገሬ ነፃነት ወይም ለዚህ ለድሃው ህዝብ ነው። መቼም በሌላ ሀገር አልተወረርንም፣ የደረሰብንም ጉዳት የለም። ሀገርን ከሌላ ለመከላከል አይደል፣ ግድ ነፃነትን፣ ፍትህን፣ ዲሞክራሲን የኢትዮጵያ ህዝብ ማግኘት አለበት፣ ገበሬውም እንደዚህ መጨቆን የለበትም ከሚል እሳቤ ነው እንግዲህ ወደዚህ ትግል የገቡትና የአሁኑ ትውልድ ግን ይሄ ሁሉ መከራና ስቃይ እየበዛበት በላዩ ላይ ሁሉ ከባድ መሳሪያ ጭምር በረሃብ፣ በችግር፣ በመከራ፣ በርዛት ውስጥ እያለም ዝምታን መርጧል። እንደ ኢትዮጵያዊ ያኔ እናንተ ጋር የነበረው እንዲህ ያለምንም ነገር ተነስቶ ለሌላው ነፃነት ሲታገል፣ ዛሬ ግን በራሱ ላይ ሁሉ መዓት እየወረደበት ዝም ያለው ወጣት ምንድን ነው የሁሉ ክፍተት በጣም የመጣው ብለው ያስባሉ? ለምንድን ነው ይሄ ሁሉ ልዩነት የመጣው?
እኔ የሚመስለኝ አንደኛ ነገር እና ዋና ነገር የሚመስለኝ የምታድግበት environment ኡ አካባቢህ ብዙ ነገር ያስተምርሃል። እኔ በልጅነት የሆኜ በማድግበት ጊዜ ስለ ኢትዮጵያ እየተዘመረ ባንዲራችን እንዳለው ከቤተሰቦቻችን ጋር የነበረው ግንኙነት፣ መከባበር፣ የቤተሰቡ ራሱ ኒውክሌሱ ልጆች፣ ወንድማማች፣ ትምህርቱ የሚሰጠው ትምህርት የነበረው ሁኔታ በሙሉ እኛን እንደ ኢትዮጵያዊነት አንጾ ያሳደገ ጊዜ ነበረ። አሁን ይመስለኛል ከጊዜ ወደ ጊዜ ነገሮች እየተለዋወጡ ይሄ ኢትዮጵያዊነት የሚለው መንፈስ እየቀረ የዘርና ሃይማኖት እንኳን እግዚአብሔር ይመስገን ሰላም ነው ያለ ነው። በዛው እንዲቀጥልም ነው የምፈልገው። ወንድም ክርስቲያን እና እስላም ወንድማማቾች አብረው መኖር ነው ያለባቸው። እንዳውም እዚህ ላይ እንዳው ከጥያቄው እንዳላፈነግጥ እንጂ በዓለም ላይ ካሉ እስላምና ክርስቲያኖች ኢትዮጵያ ውስጥ ያለ እስላምና ክርስቲያን እንደ ወንድማማቾች የሚታዩበት ሰላም ስለሆነ በጣም ነው በዚህ ምኮራው። እግዚአብሔር ይሄንኑ ያስቀጥልልን። ግን ምንድን ነው along the way ከዚ ጊዜ ጀምሮ በተለያየ ደርግ I think ያደረገው ምን ነው፣ ህዝቡን በጉልበት በቃ ማስባለው ማለቴ ቤተሰብ ልጆቹ የማይችልበት አይነት ሁኔታ ሲፈጠር በልጅና መካከል ያለው ነገር ራሱ መልኩን እየለወጠ ይመጣል። ቤተሰቦቻችን ናቸው ሁሉን ነገር የሚያደርጉ። አሁን የቤተሰቡን ይሄ የልጅና የቤተሰብ የእናትና የአባትን link ኡን ሰበረብን። እሱ ራሱ ያመጣው ጣጣ አለ። ወጣቱ ቤተሰቦቹን ብዙ የማዳመጥ የማክበር የምናምን ነገር ትቶ በራሱ መጣር ጀመረ። ከዛም ደግሞ ከዛ በኋላ ደግሞ የዘር ነገር መጣ። አሁን ተመልከት፣ በክልል ኢትዮጵያ ከተከፋፈለች እንኳን ከ30 ዓመት በላይ ሆኖታል። በዛን ጊዜ የተወለደ ልጅ ይሄን ብቻ ነው የሚያውቀው እኮ ሌላ ነገር አያውቅም። በክልል ውስጥ መኖሩን ኢትዮጵያ የትግራይ ክልል፣ የአማራ ክልል፣ የደቡብ ክልል፣ የሱማሌ ክልል እየተባለ ተከፋፍላ ባለችበት ጊዜ ተወልዶ ያደገ ህዝብ ኢትዮጵያዊነት የሚለውን ስሜት ለማምጣት በጣም ነው የሚያስቸግረው። በእርግጥ አውቃለሁ ብዙዎች በዚህም ሁኔታ ውስጥ ሆነው ኢትዮጵያነት እንደሚሉ። እንዳላረዝምብህ ምንድን ነው የሚመስለኝ ዋናው ነገር በኢትዮጵያ ውስጥ አሁን ህዝቡ ዝም ያለበት ምክንያት ምንድን ነው? ተደሽቋል። ብዙ ጊዜ ጭነት ተደርጎበታል፣ ተገሏል፣ ታስሯል። ከዛ በኋላ ደግሞ የሚያመጣውን future ኡም ራሱ እርግጠኛ አይደለም። ምክንያቱም ሁሌ ለውጥ በተደረገ ቁጥር ወደ መጥፎ እንጂ ወደ ጥሩ አልመጣንም። ስለዚህ guarantee ም የለውም። አሁን ተነስቶ ቢያምፅና አንድ ነገር የሚፈጠር ቢል ነው። ግን ለማለት የምፈልገው በዚህ አጋጣሚ ምንድን ነው፣ ያን ጊዜ የተሰዉ purely I mean ኢህአፓ በብዙ መልክ ተስሏል፣ በብዙ ቀለም ተቀልሟል። ምንም የማይካድ ሀቅ ምንድን ነው፣ በዛን ጊዜ በወጣት እድሜያቸው ህይወታቸውን የሰጡ ጓዶቻችን ምንም የተለየ አጀንዳ አልነበራቸው። ምንም የሚያገኙት ጥቅም አልነበረም። Purely ኢትዮጵያን ለመርዳት ለኢትዮጵያ ሕዝብ፣ ለድሃው፣ ለህዝቡ፣ ለሀገሩ የተነሱና በዛ ምክንያት የሞቱ ናቸው። አሁንም ደግሞ እኔ ተስፋ የማደርገው ምንድን ነው፣ በእነሱ ባፈሰሱት ደም ላይ እንደገና ለመልም ይመስለኛል። በእውነት ለመናገር ነው። ይሄ ሁሉ ነገር ይሄ የኢትዮጵያዊነት የሚለው መንፈስ መዳበር መቻል አለበት። የኢትዮጵያዊነትን ይዘው የተነሱ ልጁ መቻል አለብን። ለምሳሌ ኢህአፓ አሁንም አለ። ባነሰ መልኩም ቢሆን ኢህአፓ እየታገለ ነው ያለው። ኢህአፓ አሁንም ለኢትዮጵያ ነው የሚታገል ያለው። ሌሎችም ድርጅቶች አሉ ለኢትዮጵያ የሚታገሉ። እነኚህን ድርጅቶች ማሳደግ፣ ኢትዮጵያዊነት የሚለውን መንፈስ እንደምንም ብለን፣ አሁን አንተ ትልቅ መድረክ ነው ያለ ይሄንን ለመናገር፣ እና ኢትዮጵያዊ የሚለውን መንፈስ ማሳደግና የኢትዮጵያ ሕዝብም ወጣቶችም ይሄን ነገር እያወቁ እንዲጎለምሱ ማድረግና eventually የግዴታ በኃይል መሆን የለበትም፣ የግዴታ ሰው ማለቅም የለበትም። ግን በተወሰነ አይነት አመፅም ቢሆን እንትን የመሄጃ መንገዳችንን ቀይረን ወደ ሌላ፣ ጊዜ ይፈጃል። እርግጥ በአንዴ የሚሆን አይደለም፣ ግን at least አንድ ቦታ ይጀመር፣ ኢትዮጵያዊነት የሚለው መንፈስ እንዲበለጽግ ይደረግ ብዬ አስባለሁ።
ከልብ አመሰግናለሁ አቶ አንተነህ ግርማ። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ አንተነህ ግርማ በተለይም ወደኋላ መለስ ብለን የኢትዮጵያን ጉዳይ እያካፈሉ ነው የሚገኙት። ኢህአፓ ምን ስራዎችን ተግባራትን ለሀገሩ ኢትዮጵያ እንደፈጸመ፣ እሳቸውም ደግሞ የኢትዮጵያ ህዝቦች አብዮታዊ ሰራዊት አባል በመሆን በውትድርና አገልግለዋል። ለሀገራቸው ይጠቅማል በሚሉት ዓላማ ተንተርሰው አሲምባ በመግባት፣ እንግዲህ ከካዛንቺስ ተነስተው አሲምባ ገብተው ነው ዛሬ እንግዲህ ከሀገራቸው ከወጡ ወደ 40 ዓመት ቢመጣም ያቀዱት ያስቡት እንዲህ ይሆናል ብለው ያልገመቱት ነገር ሀገር ላይ መሆኑ ይቆጫቸዋል። አሁንስ ምን መደረግ አለበት የሚሉትና ሌሎችንም ነው እየተወያየን የምንገኘው። ተመልካች አድማጮቻችን አሁንም ከዝግጅቶቻችን ጋር አብራችሁ እንድትቆዩ በማክበር ጋብዛለሁ። በጣም አመሰግናለሁ አቶ አንተነህ። እንግዲህ ልመልሶት ወደ አሲምባ እንደገና። አሲምባ ላይ እርስዎ ከአጎቶና ከወንድሞ ጋር እንደገቡ ነበር የነገሩኝ።
እሺ።
እነዚህ እህቶ ቀድማ ማረፏን ነግረውኛል።
የአጎቴ ልጅ።
እንግዲህ በጣም ያሳዝናል ስለተፈጠረው ነገር። ወንድሞና አጎቶስ ምን ሆኑ? ከዛ በኋላ ከእርሶ ጋር ወደ ጎንደር፣ ቀጥሎ ወደ እርሶ እንግዲህ ወደ ሱዳን አድርገው ከዛ እንግሊዝ ሀገር ነው የገቡትና የእነሱስ እጣ ፋንታ ምን ሆነ? ምን ላይ ናቸው?
Okay፣ የአጎቴ ልጅ ነው by the way፣ አጎቴ ሳይሆን በእኔ እድሜ ያለ የአጎቴ ልጅ ነው። የአባቴ የታላቅ ወንድማቸው ልጅ ነው። አብረን ያደግነው። In fact መጀመሪያ መንደሪያ እንዲሆን ያው ሶስታችን የገባ ነው፣ በሜዳ ኢህአፓን የገባ ነው። እንግዳ ነገር ነው ለሁላችንም። ያኔ እንደው ስሜቱ አለ፣ army አለ፣ ኢህአፓ ሰራዊት የሚል ነገር ነው የምንሰማው እንጂ exactly ምን አይነት ሁኔታ እንደሆነ እንዴት እንደሆነ አናቅም። ስለዚህ ሰራዊቱን ስንቀላቀል ደስ የሚል በጣም ልዩ ነው ለእኛ። በልጅነት ከተማ አድገህ እንደዛ ያለ አይነት ሁኔታ ውስጥ ገብተን ስናይ በጣም የሚገርም አይነት ሁኔታ ነበረ። በጣም ጥሩ መንፈስ ያለው፣ ጥሩ ተስፋ ያለበት ጊዜ። በኋላ ከጠየከኝ የዛን ጊዜ ህይወታችንን ልነግርህ እችላለሁ። ግን ምንድን ነው የሆነው? ሶስታችን አብረን ገባን። ያው ታሊም ካደረክ በኋላ የተለያየ ቦታ ላይ ነው የምትመደበው እና እንደ አጋጣሚ ሆኖ ያው ብዙ ሰው እንደሚያውቀው ከህወሓት ጋር እና የኛ ሰራዊት ግጭት አደረገ። ግጭት በተደረገ ጊዜ ያው ጦርነት ነበረ እና ወንድሜና የአጎቴ ልጅ የተወሰነ አንድ አካባቢ ላይ በተደረገ ጦርነት እዛው ትግራይ ውስጥ ከዛ አልወጡም። ዝርዝሩ እንዴት ተሰው ምናምን የሚለው የለኝም። Maybe ማወቅም አልፈልግም ይሆናል። ግን ከዛ ጦርነት በኋላ እኔም አላየኋቸውም፣ የተሰማም ነገር የለም። ስለዚህ ያው ህይወታቸውን መስዋዕትነት ያደረጉት እዛ ላይ ነው። ከዛ በኋላ ግን ያው የእኛ ሰራዊት ከህወሓት ጋር የነበረው ጦርነት መቋቋም ያልቻለበት ወይም at least tactically በጌምድርም ሌላ ሰራዊት ስለነበረ maybe እዛ ኃይላችንን አሰባስበን ብንታገል ጥሩ ነው በሚል ይመስለኛል። እንግዲህ ይሄንን ከፍ ያለ ማዕረግ የነበራቸው በዛ ጊዜ እንደነ አቶ አብዩ ሊነግሩ ይችላሉ። I'm sure አናግረውም ይሆናል። በዛ ምክንያት ወደ በጌምድር እንሂድ የሚል ውሳኔ ሲወሰን already ወንድሜና የአጎቴ ልጅ አልነበሩም እዛ። ከዛ ኤርትራ ውስጥ ገብተን ኤርትራ ቆይተን ወደ ጎንደር ስንቀላቀል እነሱ የሉም፣ በዛ ሰዓት ላይ አልነበሩም ማለት ነው። ትግራይ ውስጥ ነው የተሰዉት።
የተሰዉት ማለት ነው። ይህም መረጃ ግን ከእናቶም ያው ተደብቃችሁ ነው የሄዳችሁት። እናንተን ለማትረፍ ነበር እሳቸው ከአዲስ አበባ ድረስ ይዘዋቸው የሄዱት። መረጃውን መቼ ነው የሰሙት? የወንድሞን እና እንደዚሁም ደግሞ ያጎ
አዎ፣ የሆነ እንዲህ ያለ ነገር ብዙ emotional ስለሚያደርገኝ ብዙ አላወራህም፣ ይቅርታ ታደርግልኛለህ።
ምንም ችግር እሺ።
ግን ያው የሆነው እናቴ ብቻ አይደለችም ልጆች መስዋዕት ያደረገች፣ የኢትዮጵያ ሕዝብ ጠቅላላ ልጆቹን ገብሯል። የሚያሳዝን ሁኔታ ነው። ግን እንዳልኩ ቅድም አሁንም በእነሱ መስዋዕትነት ላይ hopefully መቼም እግዚአብሔር እስከሰጠኝ እድሜ ድረስ በህይወቴ ውስጥ ትንሽ ለውጥ ወይም የለውጥ ፍንጭ ባይ ደስ ይለኛል። እንደ እንትን እንደ ተቃጠለ ህይወት አድርጌ አላየውም። እንደ wasted የሆነ ነገር አድርጌ አላየውም። የእነሱ ያደረጉትን መስዋዕትነትና ትግል ከተማም ውስጥ ይሁን ገጠርም ውስጥ ይሁን የተደረገ ኢትዮጵያን መልካም ቦታ ለማድረስ የኢትዮጵያን ሕዝብ ለመርዳት ተብሎ ልና ለዛ መስዋዕትነት ያደረጉ ወጣቶችን በእውነቱ ለመናገር ነው ማንም እንዲነቅፋቸውም አልፈልግም። Fair ም አይመስለኝም። አሁን ነገሮች ተለዋውጠው ብዙ አይነት ነገሮች እየተደረጉ ነው ያሉት። ስለ ኢህአፓም ብዙ አይነት የሚባል ነገር አለ። ስለ ኢህአሰም ብዙ አይነት የሚባል ነገር አለ። በእርግጥም መስተካከል ሊችሉ የነበሩ ነገሮች ሊኖሩ ይችላሉ። ግን እነኚህ ልጅነታቸው መስዋዕት የሆኑትን ጓዶቻችንን ግን በማንኛውም ቦታ ለኢትዮጵያ ብለው ታግለው በወጣትነታቸውን ህይወታቸው የሰጡትን ግን መልካም ቦታ ከማስቀመጡ አቃቂር ማውጣት እኔ በእውነቱ ትክክልና fair አይመስለኝም እና እነሱ መተው ያለባቸው ይመስለኛል። እኔም ሁል ጊዜ ኢህአፓ ኢህአሰ ብዬ ሳስብ የእነሱ መስዋዕትነት ነው አቁሞ የሚይዘኝ፣ እሱን ለማለት ነው።
ከልብ አመሰግናለሁ። እንዳሉት emotional የሚያደርጉ በርካታ ነገሮች አሉ። ከጀርባ የሚያዩዋቸው ምስሎች አሉ። እነዚህ እንግዲህ በዛ በትግሉ ጊዜ መስዋዕት ከከፈሉት ወገኖች ወይም የነበረው የኢህአስ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ አብዮታዊ ሰራዊት 50ኛ ዓመቱን እንግዲህ ለማክበር በዝግጅት ላይ እንዳለ ነው። በዚህ ጉዳይ ላይ እንግዲህ እንነሳለን። ይህን ትግል በተመለከተ እንግዲህ እንደሚያዩት ይህንን ተራራ ቁልቁለት ወርዳችሁ ደክማችሁ ለፍታችሁ የሞታችሁለት ሀገራችሁ ኢትዮጵያ ዛሬ በዚህ ሁኔታ ላይ መገኘቷ በእውነት ብዙዎችን ስሜት የሚነካ ነገሮች አሉ። እርግጥ ነው ግን አንድ ነገር ላይ መደረስ አለበት። አሁንም መቆም የሚገባበት መቆም አለበት። እስቲ አንዳንድ ምስል ላሳየዎት። እንግዲህ በወጣትነታቸው ጭምር ሳይቀር ለዚህ ትግል መስዋዕትነት ያደረጉ አንዳንዱ እርሶንም ጨምሮ ህይወታችሁ ሳያልፍ ቀርቶ በዚህ ሁኔታ ላይ ትገኛላችሁ። ይህንን መልእክት እስቲ እንስማና እኚህ እንመለሳለን። ይጠብቁኛል።
እሺ።
ወገኖቻችን በሙሉ እንዴት ናችሁ? ፍሬሕይወት እባላለሁ። ዛሬ በዚህ ቪዲዮ የማስተላልፈው የኢህአሰን 50ኛ ዓመት መታሰቢያ ቀን በ March 15 2025 በአሌክዛንድሪያ ቨርጂኒያ ለማክበር በመዘጋጀት ላይ ነን። እናንተም ትግሉ ነው ህይወቴ ብለው ህይወታቸውን የሰጡ ጀግኖቻችንን ለመዘከር በዕለቱ እንድትገኙ በትህትና ጠይቃለሁ። ለተጨማሪ ግንዛቤ በ472
እንግዲህ እኚህ በትግሉ ላይ በወጣትነት በልጅነታቸው የተቀላቀሉ ይመስለኛል። እንደው ምናልባት ከኚህ ዶክተር ጋር የመገናኘት እድል ገጥሞት ይሆን? አቶ አንተነህ ያውቋቸዋል?
እሷ mother የምትባለውን እሷን በደንብ አስታውሳታለሁ። ሁሉም ሰው የማይረሳት ግለሰብ ነበረች። አሁን ጊዜውም እየረዘመ ስለሆነ በአንድ አካባቢ ብንሆንም ሁላችንም አንዳንድ ጓዶችን በዛን ጊዜ ጭንቅላቴ ውስጥ ለማስቀመጥ ያስቸግረኛል። እሷን አውቃለሁ እሱን አውቃለሁ ለማለት ጊዜውም ረጅም ነው። ግን ሁላችንም አንድ ቦታ ነበር የነበርነው። I don't know አልጠየከኝም። ምናልባት ትንሽ ስለነበረን ህይወታችን ብናገር በዛም በሜዳ ላይ እሺ እሺ
እመለሳለሁ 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 እመለሳለሁ።
እመለሳለሁ። እንደው መጀመሪያ እስኪ ስለነዚህ በወጣትነት እድሜያቸው እነዚህ አሁን ዛሬ በጣም ትላልቅ የሆኑ እናቶች በዛን ሰዓት ትግሉን መቀላቀላቸው ትልቅ ነገር ነው እና አሁን ላለው ትውልድስ ምን ያስተምራል የሚለውን ለመመለስ ነው። እንግዲህ ማዘር ለምን ተባሉ እኚህ እናት?
እንግዲህ እኔ እስከማስታውሰው ድረስ ያኔ እሷ already ልጆች ወልዳ ቤተሰብ አፍርታ ነው የገባችው። እኛ በአብዛኞቻችን ገና ልጆች ነን። ምናምን ያደረጉ ከእኛም በእድሜያቸው ከፍ ከፍ ያሉ ጓዶች ነበሩን። ግን በአብዛኛው ወጣቱ ነው የገባው። እሷ ግን ትልቅ ነገር sacrifice አድርጋ ብዙ ልጆች ወልዳ ምን ብላ ትታ ነው ለኢትዮጵያ ሕዝብ ለመታገል ብላ የገባችው። እና በዛን ጊዜ ያው mother የሚል ነገር የተሰጣት ስም ምንድን ነው? ያው በእናቶች level የነበረችም ሴት ስለነበረች ነው። እና እንደ ጥሩ አይነት really በጣም የሚገርም አይነት ምሳሌ የሆነች ታጋይ ነበረች። በዛ ምክንያት ነው mother የተባለችው። I'm sure ሌሎች meaning ኦች ሊኖሩ ይችላሉ። እንዳልኩ እኔ ያው ተራ ሰራዊት ነኝ፣ ከፍ ዝቅ ነው የምለው እና እሷን በቅርብ ሆነው አብረዋት የሚሰሩ የነበሩ ጓዶች ይኖራሉ። ግን እኔም በደንብ ነው ማቃት እና ትልቅ ምሳሌ የምትሆን ሴት ነች። አሁንም ድረስ አለች እና በጣም ደስ ይላል።
አሁን 50ኛ ዓመታችሁን መታሰቢያ በዓልም ሲከበር እንግዲህ አንዱ እንግዳና ያው ትውስታውን የሚያካፍሉን ይመስሉኛል። ምናልባት ሌላ ጊዜ እንግዳ ለማድረግ እሞክራለሁኝ ስለ ስማቸው አወጣጥና ለሌሎችም ጉዳዮች ላይ። ወደ እርስዎ ጋር እንደገና እንመለስ። እንግዲህ ከልጅነት ሆነው የወጡት ገና 16 ዓመት ምናምን ሆኖት ነው አሲምባ የተቀላቀሉት። ከአዲስ አበባ ነው የሄዱት ከካዛንቺስ። ካዛንቺስ አሁን ደብዛዋ ጠፍቷል። በጣም የሚያሳዝን ነው። የኢትዮጵያ ጉዳይ በጣም የሚያሳዝን ነው። ያችን የመሰለች ደማቅ ድንቅ ከተማ፣ በጣም ትልልቅ ነገሮች የሚስተዋሉባት ካዛንቺስ ዛሬ የለችም። ይሁን እንጂ ከዛ መሀል ከተማ ወጥተው ነው ገጠር ውስጥ የገቡት። ህይወትን እንዴት አገኙት? ምግቡ አለ፣ አካባቢው አለ፣ አየር ባህሪው አለ። ከመሀል ከተማ ነው የወጡት፣ በልጅነት ሆነው ገና ያሉትና እንደው የምግቡን ሁኔታ ትጥቁ ላይ ሲገባ የነበረውን እንደው እስቲ ትንሽ አካፍሉኝ።
አዎ፣ በጣም የማታስበው አይነት ሁኔታ ነው። እንግዲህ አሁን እኛ ያው ከሞቀ ቤት ነው ወጥተን እዛ የገባነው። ቤት የሚባል ነገር የለም፣ አልጋ የሚባል ነገር የለም፣ እስቲ ሽንት ቤት ልግባ ምን የሚባል ነገር የለም። Completely ሁሉ ነገር ወደ ምንድን ነው የሚባለው እንደው just ትንሽ humor ለመጨመር መጀመሪያ ወደ ነበረው ህብረተሰብ ገና ሳያድግ በፊት የነበረው አይነት አኗኗር ነው የምንኖረው። ግን ምንድነው ስሜቱ ስለነበረ ያን ቆራጥነትና ይሄ የወደፊት ስሜቱ የኢትዮጵያን ህዝብ መልካም ቦታ ላይ እናደርሳለን፣ ከችግሩ እናወጣዋለን፣ ጥሩ አይነት የሆነ ዲሞክራሲ ያለበት ሰው እንደ ልቡ በነፃነት ሊኖርበት የሚችል ህብረተሰብ እንገነባለን የሚለው ስሜት በጣም ስለነበረ ምንም አይነት ነገር መቋቋም ችለናል። ያው ልጅነትም ጥሩ ነው እንጂ ከዛ ውጪ አሁን መጀመሪያ የገባን ጊዜ ትዝ የሚለኝ ይዘንብ ነበረ እና ማታ እንግዲህ እንቅልፍ መተኛ ሰዓት ሲደርስ እንዳው የሆነ ቤት ወይ የደረቀ ቦታ ምናምን ነው የምታስበው፣ ግን የተሰጠን ቦታ ያው እዛው ዝናብ የዘነበበት ቦታ ነበር እና እዛች ላይ ትንሽ እንደ ነጠላ የምትመስል ኩሽክ የምትባል ነገር አለች። አንድ ሰው የምታስተኛ የምታነጥፋት፣ እሷን አንጥፈ ከላይ ደግሞ እንዳንሶላ ነገር የሚሰጣ አጣጥፈ የምትይዛት እሷ ላይ አድርገን የተኛ ነው። እና የማስታውሰው in fact እኔ እዛ እርጥብ ነገር ላይ ተኝቼ የእኔ ሙቀትና እርጥብና ሲገናኝ ሰውነቴ react ስላደረገ በጣም እያሳከከኝ ሰውነቴ ሁሉ ቆስሎ እንደነበር ትዝ ይለኛል። ግን ምንድን ነው ያው ምግብም ምን እንደምንበላ በምን ሰዓት እንደምንበላ አናቅም። እንግዲህ ታዕሊም ተደርጎ ወደ ኃይሎች ከተሰማራም በኋላ በየጊዜው መንገድ መሄድ አለ። አንዳንድ ጊዜ ደግሞ የተለያዩ አይነት ጦርነቶችም ትሳተፋለህ። ግን የአኗኗሩ ሁኔታ በቃ at the lowest ነው። በጣም dedication ከሌለህ በስተቀር፣ ቆራጥነትና አላማ ከሌለ በስተቀር ልትቋቋመው የምትችለው አይነት ህይወት አይደለም። የምትበላውን ነገር ከቀን ወደ ቀን አታቅም። የምትተኛበትን ነገር አታቅም። በሙሉ በቃ ምን ኑሯችን ውጭ ነው፣ የምናድረው ውጭ ነው። ዝናብም እየመጣ እኔ ዝናብ እየደበደበን የተኛንበት እንግዲህ ማስለውኝ እና ይሄ ለኢትዮጵያ ሕዝብ መስዋዕት ለመሆን በሚል ነው ያደረግነው። እሱም ነው አሁን እንደዚህ ወጥቼ ከዛ እድሜም እየጨመረ ኑሮዬን የራሴን መኖር ስጀምር I think በዛን ጊዜ ያገኘሁት ህይወት፣ የኖርኩት ህይወት humility ምንድን ነው የሚባለው? ሁሉንም በአማርኛ ብናገር ደስ ይለኝ ነበረ፣ ግን ህይወትን የማመስገንና የዝቅተኝነት፣ not inferior ሳይሆን humility ን አስተምሮኛል። ብዙ ነገር በመልካም መንፈስ እንዳይ ያስተማረኝ አንዱ የሜዳ ውስጥ የኖርኩት ኑሮ ነው በእውነቱ። እና ግን ያው ጓዶች በመካከል ደግሞ ኃይለኛ ፍቅርና መተሳሰብ ነበር። በእውነቱ ነው የምልህ፣ በዛን እድሜ እንደዚህ አንድ ላይ የተሰበሰበ ወጣት ስብስብ እርስ በርሱ የነበረው መከባበር፣ ይሄ እንደ ድሮ ዝም ብሎ ከተማ ውስጥ መሰዳደብ ወይ ምናምን የሚባል ነገር የለም። በጣም ተከባብረን በጣም ተሳስበን ነው የምንኖረው እና በጣም ትልቅ ትምህርት ያገኘሁበት ቦታ ነው ለማለት ነው።
ከልብ አመሰግናለሁ። እንግዲህ ያንን ህይወት አልፎ አሁን በዓለም ቀደምት የሆነችው ልዕለ ኃያል አሜሪካ ነው የሚገኙት። እንደው ያኔ እዛ ትግል ውስጥ እያለ ዝናብ ጎርፍ እየወረደቦት በሚቀመጡበት ጊዜ እንደው ሴት ታጋዮችም ቅድም እንዳየናቸው ማዘር፣ በእርግጥ እሳቸው ትልቅ ሰው ናቸው። ዶክተርን ቅድም አይተናቸው እንደነዚህ አይነት ወጣቶችም ደግሞ ነበሩና በትግሉ ላይ ጓደኛ የመያዝ የሴት፣ እስቲ ምስላቸውን የዶክተርን እንየው። እኚህ እንግዲህ ያኔ በጣም ወጣት ይመስሉኛል። ከእርሶ ብዙም እድሜ የሚራራቁ አይደሉም። እና እነዚህ ሁሉ ወጣቶች ያሉበት ነው። ምናልባት የመገናኘት እድል ገጥሟችሁ ሌሎችም ይኖራሉ ብዬ ተስፋ አደርጋለሁ። እና የሴት ጓደኛ የመያዝ ወይም ከሴት ጓደኛ ጋር ለመሆን የማሰብ፣ ዝናቡን በጋራ እንከላከል የሚል ነገር እንደው ይኖር ይሆን ያኔ?
በጭራሽ እንደዚህ ያለ ነገር የለም። In fact የተከለከለ ነው። ምንም እንዲህ ያለ ነገር ማድረግ ደግሞ ከሁኔታውም ነው። ምክንያቱም አንደኛ የቁጥር፣ እኔ እንግዲህ ይህንን ህጉን ያወጡት ሰዎች ያወጡበት ምክንያት አላቸው። ግን እኔ እንደሚረዳኝ ቦታው አልነበረም። ብዙ ይፈጥራል እንደዛ ያለ ነገር ቢፈቀድ። ምንም ነገር የለንም really, plus ስሜቱም really የለም። ለእኔ personally ጠዋትና ታች እየሄድክ እየወረድክ ምግቡም ይሄን ያህል አይደለም። የሴቶች ጓዶቻችንም ደግሞ እንደዚሁ minimum በሆነ ነገር ነው። አሁን ነው ሳስበው አቤት እንዴት ተጎድተው ይሆን? Because ሴቶች ብዙ ብዙ necessity አላቸው፣ የሚያስፈልጋቸው ነገሮች፣ እና እነሱን ሁሉ ያገኙ ነበር ወይ ምናምን እያልኩ አሁን ወደኋላ ተመልሼ አስባለሁ። እና አንደኛ በሰራዊቱም ሕግ የተከለከለ ነው። እኔም ደግሞ approve የማደርገው ነገር ነው እና ምንም እንደዛ ያለ ነገር አልነበረም። እኔ as far as I'm concerned እንደዛ ያለ ነገር አልነበረም።
ከልብ አመሰግናለሁ። እንግዲህ ወደ አሜሪካ ከመጡ በኋላ ትዳር መሰረቱ፣ ህይወቶ እንዴት ቀጠለ? ልጆችስ ምናልባት ይኖሩ ይሆን?
አዎ፣ አሜሪካን ሀገር መጥቼ አግብቼ ሶስት ልጆች አሉኝ። አንድ ልጅ አሜሪካን Air Force ውስጥ አለኝ። ሁለት ደግሞ ጎረምሳ ሴቶች፣ አንድ ዩኒቨርሲቲ አመት የገባች ልጅ አለችኝ። አንድ ደግሞ ገና high school 11ኛ ክፍል ያለች ልጅ አለችኝ እና እነሱን እያሳደግኩኝ ነው። እግዚአብሔር መልካም ነው። ይሄንን እድል ስለሰጠኝ በጣም ደስ ይለኛል እና በዚህ አይነት ሁኔታ ነው እየኖርክ ያለሁት።
ከልብ አመሰግናለሁ አቶ አንተነህ። እንደው ትልቅ ነገር ነው። በተለይ ይሄ እርስዎ በልጅነት የገቡበት የወታደራዊ ሙያ ወደ ልጆም ተጋብቶ ነው ወይስ በራሱ ፍላጎት ነው? የእርስዎ ግፊት ይሆን? እንደው Air Force ውስጥ እንዴት ሊገባ ቻለ ልጆ?
አይ፣ እሱም ከልጅነቱ ጀምሮ የአውሮፕላን ስዕል ያለበት ነገር ምናምን ማየት እንደዚህ ይወዳል እና high school ሲጨርስ ከመጨረሱ በፊት ያው ቤተሰብ ውስጥ ተነጋገርንበትና እሱም ፍላጎት አሳየ። በዛ ምክንያት ያው Air Force ሊቀላቀል ችሏል። I think ጥሩ ውሳኔ ይመስለኛል። እንደው ለተመልካችም ሌላም ቤተሰብ ልጆች ወንዶችም ሴቶችም ልጆች ያላቸው ቢሆን አሜሪካን ሀገር ይሄ ጥሩ አማራጭ ነው። በጣም benefit ያለበት እና ብዙ ነገር ሊደረግ የሚችልበት፣ ደግሞ ልጆቹን በጣም በጣም mature እንዲሆኑ የሚያደርጉበት አይነት መንገድ ነው እና እዚህ ደስተኛ ነን። እሱም ደስ ይለዋል።
አሁን የማብረር ነው፣ technician ነው፣ engineer or በዛ?
Ground so ምንድን ነው፣ ከ high school ነው የገባው። ስለዚህ መጀመሪያ ከ high school ስትገባ የተለያዩ ስራ ላይ ትመደባለህ። ግን እዛ ባለህበት ጊዜ ደግሞ እንድታድግ የተለያዩ ኮርሶች ይሰጣሉ። ስለዚህ አሁን እሱ cyber security የሚባል ኮርስ ውስጥ ገብቶ እሱን ለማጥናት ቀደምተኝነት prep courses አሉ። እነሱን መውሰድ ስላለበት እሱን እያደረገ ነው። By the way እንግሊዝ ሀገር ነው ያለው። እሱም የእንትን የአሜሪካን Air Force camp አለ፣ እዛ አካባቢ ነው ያለው እሱ።
በጣም ደስ ይላል። እንግዲህ ያው ሰዓታችንም እየሄደ ነው። ወደ ዋናው እንትናችን እንምጣ። አጠር አጠር አድርገው ይገልጹልኛል። እንግዲህ 50ኛ ዓመታችሁን የኢትዮጵያን ሕዝቦች አብዮታዊ ሰራዊት መታሰቢያ ልታደርጉ ነው። ይህንን ለማድረግ አንደኛ ምን አነሳሳችሁ በዚህ ሰዓት? ሁለተኛ አባሎቻችሁስ በዚህ ዝግጅት ላይ ለመገኘት ያደረጋችሁት እንቅስቃሴ አለ ወይ ነው። ሶስተኛው የት አካባቢ ነው ይህ ዝግጅት የሚከናወነው? እንደው እስኪ ይህንን ምናልባት ፍላጎቱ ያላቸው ኢትዮጵያኖች በውጭ የሚገኙ ይህ ዝግጅት በሚደረግበት ቦታ ተገኝተው ከእናንተ ጋር በዓሉን በአግባቡ ያከብሩ ዘንድ እስቲ ይህንን አጠር አድርገው ይግለጹልኝ።
አዎ፣ ዝግጅቱ የሚደረገው ቨርጂኒያ ውስጥ ነው። March 15 ነው። 50 ማክበር really initiative የወሰዱ ጓዶች አሉ። አንደኛው አቶ አብዩ ብርሌ ነው። እሱ መጀመሪያ ስለነበረ እና ይህንን ሀሳብ ጋር አካፈለን እና ይሄንን ድርጅቱ ዝግጅቱን ሊያራምድ የሚችል ኮሚቴ ነገር ተቋቁሞ እኔም እዛ ውስጥ እና አሁን በተለያየ በኩል ያው ይሄንን በዓል ሰዎች እንዲካፈሉ ሙከራ እያደረግን ነው። እና እኔ ምንድን ነው ማለት የምፈልገው፣ ይሄ ታሪክ የኢትዮጵያ ሕዝብ ታሪክ ነው። በእውነቱ ነው የምለው። ያሳለፍነው ጊዜ አሁን እኔ እንደነገርኩ ከልጅነት ጀምሮ ከኔ 10 ጊዜ የበለጠ የሚገርም አይነት መንጉዘው እዚህ የደረሱ ጓዶች ወይም ደግሞ እዚህም ሳይደርሱ በአጭርም መስዋዕት ያደረጉ ጓዶች ታሪክ ነው። የኢትዮጵያ ሕዝብ ታሪክ ነው። እነኚህ ቤተሰብ አላቸው፣ ወንድም እህት አላቸው፣ ለኢትዮጵያ ብለው ነው። እና በምንም አይነት መልኩ ይሄን ማንንም ሊጠቅም እንጂ ሊጎዳ የሚችል አይደለም። እና ቅድም እንደነገርኩ ደግሞ አሁን ይሄንን ዋና በዓሉን ማክበር ያነሳሳን የተሰዉትን ጓዶቻችንን ለመዘከር ነው። መታወስ አለባቸው። እነኚህ ለህዝብ ብለው ህይወታቸውን ገና በወጣትነት እድሜያቸው የሰጡ ጓዶቻችንን ማስታወስ ይኖርብናል። እና ለማሳሰብ የምፈልገው የሚሰማውን በሙሉ ምንም አጀንዳ የለውም ይሄ ነገር። እና ሁላችንም እነኚህን የተሰዉ ጓዶች ለማክበር ለማስታወስ የተዘጋጀ ነገር ስለሆነ ሁሉም ሰው ከየአካባቢው መጥቶ ይሄንን በዓል ቢያከብረው ደስ ይለኛል ለማለት ነው።
ከልብ አመሰግናለሁ አቶ አንተነህ ግርማ። የመጨረሻ ሀሳቦን ይስጡኝ። በተለይም ይሄ ከልጅነቶ ጀምሮ እርሶም ሆነ ሌሎች በኢትዮጵያ ጉዳይ ላይ concern አድርጓችሁ ወይም ደግሞ ሀገራችንን እንዲህ እንድትሆን እንፈልጋለን በሚል ከኢትዮጵያም አልፋችሁ ሌላውን የአፍሪካ ሀገር የተጨቆነውን ሕዝብ ጭምር ነፃ እናወጣለን የሚለው ሀሳባችሁ ዛሬ በዚህ ሁኔታ ቢደርስም አሁን ኢትዮጵያ ከዚህ ምስቅልቅል ችግር ትወጣ ዘንድ በውጭም በአገር ቤትም ያሉ ከአመራሮቹ ጀምሮ ሌላውን ማህበረሰብ በአጠቃላይ ሀገራችን የተሻለች እንድትሆን እንዳልኩት በልጅነቱ ያቀዳችሁት ራዕያችሁ ገቢራዊ እንዲሆን እነዛ የሞቱት የእርስዎን ወንድምንም ጨምሮ ሌሎች ኢትዮጵያውያኖች በሀገራቸው ጉዳይ መስዋዕት የሆኑት ሁሉ እንደው at least መንፈሳቸው እንኳን ያርፍ ዘንድ፣ አጽማቸው ያርፍ ዘንድ ኢትዮጵያ የተሻለች እንድትሆን ምን መደረግ አለበት ይላሉ? የእያንዳንዱ ዜጋ ድርሻና ኃላፊነትስ ምን መሆን አለበት የሚል ምክረ ሀሳብ አሎት? በዚሁ እንቋጫለን። አመሰግናለሁ።
እሺ፣ እኔ ምንድነው አሁን ያለውን የኢትዮጵያ ሁኔታ ሳይ የሚያሳዝነኝ ኢትዮጵያዊ የሚል መንፈስ እየደከመ የመጣ ይመስለኛል። በተለይ በዘር መደራጀትና በዘር መታገል በጣም እየገነነ መጥቶ ኢትዮጵያዊነት የሚለው መንፈስ እየተዳከመ ስለመጣ አስፈሪ ሁኔታ ላይ የኢትዮጵያ ሕዝብ ያለ ይመስለኛል። ስለዚህ የእያንዳንዳችን ኃላፊነት መሆን ያለበት የትልቅም የትንሽም ሴትም ወንድም አማራውም፣ ትግሬውም፣ ማንኛውም እርግጠኛ ነኝ በኢትዮጵያዊነት ስሜት በሁሉም ላይ ቢያንስም አለ እና ይሄንን የኢትዮጵያዊነት መንፈስ ማበልጸግ ያለብን ይመስላል። ኢትዮጵያ የሚለውን concept ወደፊት ለማራመድ ሁላችንም ወንድማማቾች ነን። ተጋብቶ በአንድ ሃይማኖት በአንድ ቋንቋም ቢለያይም somehow አብሮ ሆኖ የኖረ ህዝብ ስለሆነ፣ ወደፊትም አብሮ ሆኖ የሚኖር ህዝብ ስለሆነ፣ የተለያየ አቃቂርና መስመር እያበጀን ከምንለያይ ሁላችንም እንደ ኢትዮጵያኖች አንድ ላይ ሆነን ኢትዮጵያን ወደፊት ለማራመድ ብንሞክር ደስ ይለኛል። ኢትዮጵያዊነትን የሚያራምዱ ድርጅቶችንም መደገፍ አስፈላጊ ይመስለኛል እና ለኢትዮጵያ ሕዝብ ያለኝ መልእክት ይሄ ነው። ኢትዮጵያዊነትን እናሳድግ፣ ኢትዮጵያዊነትን እናበልጽግ እና ይሄንን ለማለት ነው። Thank you፣ አመሰግናለሁ።
ከልብ አመሰግናለሁ አቶ አንተነህ ግርማ። በእውነቱ ከልጅነት ህይወት ጀምሮ እስካሁን ያሳለፏቸውን ትውስታዎችን ለተመልካች አድማጮቻችን በማካፈሉ በጣም በጣም አመሰግናለሁ። ይህም 50ኛ ዓመት በዓላችሁም በዚሁ በአሜሪካ ቨርጂኒያ የሚከናወነው ነው። ኢትዮጵያኖችን ዝግጅትም የሚከታተሉ በቦታው ተገኝተው ከእናንተ ጋር እንደሚያከብሩ ተስፋ አደርጋለሁኝ። ስለ ጊዜዎት ጭምር ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ ይህንን እድል ስለሰጠኸኝ። መልካም ቀን።
ክቡራን ተመልካች አድማጮቻችን፣ ከእንግዳችን አቶ ግርማ ጋር ያደረግነው ውይይት ይህንን ይመስል ነበር። ወደፊትም እንግዲህ በኢትዮጵያ ጉዳይ ላይ እንደዚሁ እንግዶችን እያመጣን ለእናንተ ክቡራን ተመልካች አድማጮቻችን ማስደመጣችን ይቀጥላል። ኢትዮጵያ ሀገራችን ካለችበት ምስቅልቅል ችግር ለመውጣት ትልቁና ቀዳሚው ጉዳይ እያንዳንዳችን ስለ ሀገራችን ኢትዮጵያ ማሰብ ስንጀምር ነው። ከዘር ቋት ውስጥ መውጣት አለብን። እንግዳችን እንደተናገሩት በተለይም ከትግራይ ማህበረሰብ እንኳን ቢሆኑ በዘር ጉዳይ መሄድ ውጤት እንደሌለው በመረዳት ገና በልጅነት አይምሯቸው በኢትዮጵያዊነት ላይ ነቃ ንቁ የሆነ ተሳትፎ ማድረጋቸው ከነ ቤተሰቦቻቸው፣ ከነ ወንድማቸው፣ ከነ ያጎታቸው ልጅና ሌሎቹም ጋር ያደረጉት ተጋድሎች ጠቁመውናል። ይህ የሚያሳየን ምንድን ነው? የዘር ጉዳይ አደጋ እንዳለው፣ በኢትዮጵያ ጉዳይ የምናስብ ከሆነ ደግሞ የተሻለ ነገር ማግኘት እንደምንችል ነው። ስለዚህ በተቻለ መጠን አሁንም ቢሆን ኢትዮጵያ ሀገራችንን የምንታደገው ስለ ሕዝባችን ስለ ሀገራችን ስንጨነቅ እንጂ ስለ ባለስልጣኖች ወይም ስለ ግለሰቦች ወይም ስለ ጎሳ ወይም ስለ እኛ ሃይማኖት ብቻ የምናተኩር ከሆነ አገራችን ኢትዮጵያን አደጋ ውስጥ ነው የምትገባው። ህወሓት 30 ዓመታትን እንግዲህ 27 ዓመት ገዛ። አሁን በአብይ አህመድም እንደዚሁ ከ6 ዓመት ሆኖታል። እንግዲህ ከ30 ዓመት ያላነሰ እድሜ ውስጥ ዛሬም ኢትዮጵያ አደጋና መከራ ውስጥ ነው የገባችው። ከዚህ ዘር ካልወጣን በስተቀር ኢትዮጵያን የተሻለች ማድረግ አይቻልም እና በተቻለ መጠን ሁላችንም ለሀገራችን ለሕዝባችን ንቁ ተሳትፎ ማድረግ አለብን። በተለይም ደግሞ ይህንኑ ረጅም ጊዜ ያሳለፉ የቀድሞ ኢትዮጵያን ጉዳይ የሚያውቁ ሰዎች በሀገራቸው ጉዳይ ላይ እውቀታቸውን፣ ልምዳቸውን እንደ ዛሬው እንግዳችን እንደ አቶ አንተነህ ግርማ ቢያካፍሉልን መልካም ነው እንላለን። እንግዲህ የዛሬ ዝግጅታችንን በዚህ ቋጭን። የኢትዮጵያ ሕዝቦች አብዮታዊ ሰራዊት በሚያከብረው 50ኛ ዓመቱን መታሰቢያ በዓል ላይ ተገኝታችሁ ዝግጅቱ እንድትከታተሉ ከወዲሁ በማክበር እኔም እየጋበዝኩኝ የዛሬን ዝግጅት በዚሁ ቋጨን። እስካሁን ከእንግዶቻችን ጋር ከእንግዳዬ ጋር ያደረግኩትን ውይይት በመከታተል አብራችሁን ለቆያችሁ በመላው ዓለም በኢትዮጵያም ለምትገኙ ተመልካች አድማጮቻችን ከልብ ያለ ምስጋናዬን በማቅረብ የዛሬን ዝግጅት በዚህ የምቋጨው እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። በሌላ ጊዜ በሌሎች እንግዶች እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።